ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም አሸባሪ ህወሓት በይፋ ጦርነት ከፈተም። አሸባሪ ህወሓት ጦርነት መክፈት ብቻ አይደለም፣ ከባባድ መሳሪያዎችንም እየተኮሰ እንደሆነ ተሰምቷል። በዚህም የሰው ህይወት መጥፋቱም ተሰምቷል። አማጺው የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጅ የሽብር ቡድኑ መሪ ዶክተር ደብረጽዮንም ጥሪ አቅርቧል። ይህንንም አንቀበልም ባሉ ወጣቶች ላይ እርምጃ እየወሰደ እንደሆነም ተሰምቷል። ህወሓት እንደ አዲስ የከፈተውን ጦርነት በተመለከተም በአድርቃይ፣ በወልቃይት ማይገባን ጨምሮ መሬት ላይ ያሉ ሁነቶችን በዝርዝር የምንመለከት ይሆናል። ህወሓት ከባባድ መሳሪያዎችንም እያስጠጋ እንደሆነ ተሰምቷል። የኛውንም አብረን የምንዳስሰው ይሆናል። የእርዳታ አውሮፕላኖችም ከሱዳን እስከ መቀሌ በትንሹ የሰሩትን አጋራችኋለሁ። እጅግ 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 መሰማት ያለበት መረጃ ነው። አሜሪካ፣ ሱዳን እና ግብጽ በይፋ የኢትዮጵያን ህዝብ ለማጥቃት የተነሱ ይመስላል። ህወሓት አሁን ባቀደው ወረራው አሜሪካና ግብጽ ትልቅ ተስፋ ጥለውበታልም ነው የተባለው። አሜሪካ፣ ግብጽና ህወሓት በአንድ ላይ ሆነው በሚስጥር ያወጡትም ሰነድ እጀ ገብቷል። አማራ ክልል ምን ሊያደርጉ አሰቡ? በአፋር፣ በኤርትራ የሚለውን አስከፊ እቅዳቸውንም በስፋት የምዳስስላችሁ ይሆናል። ለጥንቃቄ ይረዳ ዘንድም ሁላችሁም መረጃውን share እያደረጋችሁ ሁሉም ሰው ቢሰማው መልካም ነው እላለሁኝም። በሌላ መረጃ ኦፌኮ በአማራ ክልል ጦርነቱን ተከትሎ የተደራጁና የታጠቁ ኃይሎች ለሀገሪቱም የሰላም ጠንቅ እየሆኑ መጥተዋል ብሏል። ፋኖ በትግራይ ክልልም በኦሮሚያ ክልልም የሰው ነፍስ እያጠፋ ነው፣ ንብረት እየዘረፈ ነው ብሏል ኦፌኮ በአስቂው መግለጫውም። ዝርዝሩን አብረን የምንመለከተውም ይሆናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም የሀጅ ተጓዦችን ምዝገባ መጀመሩን አስታውቋል። በዚህም ምን ያህል ብር እንደሚያስፈልግና አንድ ሰው ሀጅ ለማድረግ ቢፈልግ ምን ነገሮችን ማሟላት እንዳለበትም ገልጿል። በስተመጨረሻም የማካፍላችሁ ይሆናል። በዚህ የመረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው መሰማት ያለባቸው መረጃዎች ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናል subscribe፣ like፣ share እና የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አሸባሪው ህወሓት በይፋ ጦርነት ከፈተም። ወንበዴውና አሸባሪው ወያኔ በወልቃይትና ሁመራ መካከል በሚገኘው ማይገባ መንደር ጀምሮ ወደ ማማማር ተብሎ በሚጠራው አካባቢ በኩል በይፋ ጦርነት ከፍቷል። በተመሳሳይም ትናንት ሌሊት በአድርቃይ ማያ ጊዮርጊስ አካባቢም ከፍተኛ ተኩስ ከፍቶ እንደነበርም ታውቋል። ወደ ደባርቅ አዋሳኝ ልዩ ስሙ አምበራ ወደሚባል አካባቢም ህወሓት መድፍ በመተኮስም የአርሶ አደር ቤት ላይ ያረፈ ሲሆንም አንድ ሰው ህይወቱ ሲያልፍ የቆሰሉም መኖራቸውም ታውቋል። አሸባሪ ቡድን ወደ ኤርትራም ከባባድ መሳሪያዎችን በሰሞኑ ሲተኩስ እንደነበር ተከታታይ መረጃዎችን ሳካፍላችሁ ነበርም። የአማጺው የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤልም አማጺው የህወሓት ቡድን የመጨረሻ ምዕራፍ ላለው ጦርነት የትግራይ ህዝብ እንዲዘጋጅ ጥሪ አቅርበዋልም። ከመንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱም የትግራይ ህዝብ ነፃነቱን ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋልም። የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና ትግራይ የራስን ዕድል በራሷ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻ ምዕራፍ ላይ ደርሰናል ማለታቸውም ለጦርነት ቀጥታ መግባታቸውን የሚያሳይ ነውም ተብሏል። ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ፣ ዓለም ገብረ ዋህድ፣ ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮችም የተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆንም ህዝቡ ለመጨረሻው ምዕራፍ ትግል እንዲዘጋጅ ጠይቀዋልም። በዓለም አቀፍ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረ ጽዮንም ለሚመለከታቸው ያሏቸው አካላት አልዘረዘሩምም። መንግስት የእርዳታ ኃይሎችን እንዳይደርስ ህወሓት እንዳስተጓጎለ ተናግሯልም። ነገር ግን እርዳታ እንዳይገባ አመቻችተን በቅርብ ይዘን ከነበረው የአፋር ክልል ሙሉ በሙሉ ለቀን ወጥተናል ሲሉ ተናግረዋልም። ተከትሎም ህወሓት ሌሊቱን በአድርቃይ ማ ጊዮርጊስ አካባቢ ከፍተኛ ተኩስ ከፍቶ እንደነበርም ታውቋል። ከዚሁ ጋር በተያያዘም ወደ ደባርቅ አዋሳኝ ልዩ ስሙ አምበራ ወደሚባል አካባቢም ህወሓት መድፍ ተኩሷል። በዚህም የመድፍ አረር አንድ ገበሬ ቤት ላይ ማረፉንና አንድ ሰው መሞቱ ታውቋልም። የቆሰሉ እንዳሉም ከላይም ገልጬላችኋለሁኝ። ህወሓት በወልቃይትና በሁመራ መካከል በምትገኘው ማይጋማ በምትባል ስፍራ ላይ በመሆን በሁለት አቅጣጫ ጦርነት ከፍቷልም። ይህ የሚያሳየው ህወሓት ጦርነት መክፈቱ አይቀሬ መሆኑን የሚያመለክትም የሚያረጋግጥም መሆኑንም ነው። ህወሓት በወልቃይት ከማይገባ እስከ መደማመር አካባቢ እንዲሁም በኤርትራ በኩል ተኩስ በመክፈት ድጋሜ ወረራም ጀምሯል። ደብረ ጽዮንም ሙሉ የክልሉ ህዝብ ለጦርነት እንዲዘጋጅም ጥሪ አስተላልፈዋል። ለዓለም አቀፍ ማህበረሰብም ጦርነት እንደሚከፍቱ አሳውቀዋልም ተብሏል። ህወሓት ለጦርነት አይቀሬ ቅስቀሳዎችን እያደረገ እንደሆነ በተደጋጋሚ እኔም ስገልጽ ቆይቻለሁኝም። ጦርነት በቀጠሮ የሚጀመርባት ሀገር ኢትዮጵያ ብቻ ናትም። ህወሓት ግንቦት 3 ጦርነት ጀምራለሁ ብላ ነበርም፣ ይኸው ጀምራለችም። ህወሓት ላለፉት ወራት ከ500,000 በላይ የሽምቅ ተዋጊ ኃይል አሰልጥኗልም። እዚች ሀገር ፈተና ከባድ ነው። ከድጡ ወደ ማጡ መሆኑ ግን በጣም ያሳዝናልም። ህወሓት ታንክን ጨምሮ ከባድ መሳሪያዎችን ወደ ወልቃይት ግንባርም እያስጠጋ ይገኛል። ይህን ተከትለውም ወደ ጦርነት የሚሆን ወደ ማሰልጠኛ ተቋም አንገባም ያሉ የትግራይ ወጣቶችን ህወሓት በአዲስ መልኩ እንደ ልማዱ ማሰር ጀምሯልም የተባለው። በትግራይ ክልል የሚገኙ ዩኒቨርሲቲዎች ጭምር የእስረኞች መቀመጫ አድርጓቸዋልም የተባለው። ይህ በእንዲህ እንዳለም የእርዳታ አውሮፕላኖች ከሱዳን እስከ መቀሌ በትንሹ የሰሩትን ላጋራችሁምም። የሳማንታ ፓወር አውሮፕላኖች ከካርቱም ወደ መቀሌ ካመላለሱት የእርዳታ ቁሳቁስ ባልተናነሰም የወያኔ ሰዎችን አመላልሰዋልም። በቃ ታክሲ ሆነዋል ቢባል አልተጋነነምም። ያው ፈረንጆች air taxi እንደሚሏቸው አይነት ሆነዋልም። ሱዳን ውስጥ የነበረው ጄኔራል ፍስሐ ማንጁስን ወደ መቀሌ ካደረሰ በኋላ መቀሌ ውስጥ የነበረውን ጄኔራል ብርሃነ ነጋሽን ወይም ወዲ መድህን ወደ ሱዳን የወሰደው ነገር መቼም በነፋስ ነው አትሉንም። ሰዎች እንዲህ በቀላሉ በአውሮፕላን መቀሌ ሱዳን ከተመላለሱ ከሱዳንም ከግብፅም ከአሜሪካም መቀሌ ውስጥ ያልገባ ነገር የለም ብንል ማጋነን አይሆንምም። በሌላ መረጃም አሜሪካና ግብፅ አብደዋል ማለት ብቻ አይደለም፣ ከእብደት አልፈውም ህወሓት አሁን ባቀደው ወረራው አሜሪካና ግብፅ ትልቅ ተስፋ ጥለውበታልም። በቀይ ባህርና በአፍሪካ ቀንድ ፖለቲካ ውስጥ አዲስ ኃይል በመፍጠር አሜሪካኖቹ የቻይና ራሽያንና ቀጠናዊ ተጽዕኖ የአስመራንና የኢትዮጵያ መንግስት በማዳከምና በማስወገድ እንደሚሳካ አምነዋልም። እዚህም ደግሞ ትልቁ ተስፋ የጣሉበት አሽከራቸው የወያኔ የሽብር ቡድንም ነው። የአሁኑ የወያኔ ዘመቻ ልዩ ትኩረት የሚያደርገው በአማራ ክልል፣ በቤኒሻንጉል ክልልና በኤርትራ ላይ ነው። የፕሬዝዳንት ኢሳያስ መንግስትን በማስወገድ በኤርትራ ውስጥ ለአሜሪካ መንግስታት ታዛዥ የሆነ የአሻንጉሊት መንግስት ማስቀመጥ አሜሪካ ለህወሓት የሰጠችው ግብ ነው። ሌላው የወያኔ ፍላጎት የአሰብን ወደብ መያዝ ልዩ ትኩረት የተሰጠው ሲሆንም በቀጣይም ለታላቋ ትግራይ ግንባታ ወሳኝ መሆኑ ታምኖበታልም። በአማራ ክልል ደግሞ እንዲህ ነው የታሰበው። አንደኛው የሽብር ኃይል ከትግራይ በወልቃይት ጠገዴ አቅጣጫ ወደ ሱዳን ኮሪደር ሲሆን በጠለምት ከሽሬ ወደ አደርቃይ፣ ጃን አሞራ፣ ደባርቅ፣ ጎንደርም ነውም። ሁለተኛው ደግሞ በሱዳን የሚገኘው የሽብር ኃይል ከሱዳን አቅጣጫ ወደ ወልቃይት ጠገዴ ውጊያ በመክፈት የሱዳንን ኮሪደር አስከፍቶ ወደ ጎንደር በማቅናት በአማራ ሕዝብ ላይ የዘር ማጥፋት ፈጽሞ በማለፍ የህዳሴ ግድቡን ለመቆጣጠር ያለመ ነውም። ሶስተኛው የሽብር አቅጣጫ ደግሞ በበለሳ እብናት አቅጣጫ ወደ ባህር ዳር ጎጃም የሚጓዝም ነው። አራተኛው ደግሞ በራያ አቅጣጫ ወደ ወሎ ሸዋ በመጓዝ በጎጃም ከሚመጣው የሽብር ቡድን ጋር አዲስ አበባን መቆጣጠር ነው። አምስተኛው ግን በዋናነት በግብፅ በሱዳን የሚደገፍ ሱዳን ወደ ቤኒሻንጉል በመሄድም የህዳሴ ግድቡን የሚነጥቅ የሽብር ኃይል ነው። ይህ ኃይል በጎንደር ከሚመጣው ጋር ተናቦ የሚያሸብር ነው። የህወሓት የሽብር ቡድን የስልጠናና የጦር መሳሪያ ድጋፍ የሚያገኘው ከአሜሪካና ከግብፅ ሲሆንም በተጨማሪም ወታደራዊ የሳተላይት መረጃ ጅቡቲ፣ ግብፅና ሱዳን ከሚገኘው የአሜሪካ የጦር ሰፈር ይታገዛልም የተባለው። በሌላ በኩልም ዓለም አቀፍ ማህበረሰብ ለማደናገር የሐሰት ፕሮፓጋንዳ የሚነፉት ሲኤንኤን፣ አልጀዚራ፣ ቢቢሲን ጨምሮ ብዙ ዓለም አቀፍ ሚዲያዎች ዝግጅት እያደረጉ ነው ተብሏል። የአሁኑ የሽብር እቅድ የኢትዮጵያና የኤርትራ የመደብ ጠላት የሆነው የሽብር ቡድኑ ቀጠናውን የጦር አውድማ በማድረግ ታላቋን ትግራይ እውን የማድረግ ህልም እንዲሳካለት የአሜሪካ የግብፅ ጫማ ጠራጊ ሆኖ ቢከሰትም የጋላቢዎቹና የሽብር ቡድኑ ህልም ቅዠት ሆኖ ቀርቶ ቡድኑም እስከ ወዳኛው ድረስ የሚቀርበት ቀን ቃረቡ ግን አመልካች ነውም። በሌላ መረጃም ኦፌኮ በአማራ ክልል ጦርነቱን ተከትሎ የተደራጁ የታጠቁ ኃይሎች ለሀገሪቱ የሰላም ጠንቅ እየሆኑ መጥተዋል አለም።
በአማራ ክልል መንግስት የሚታገዙት ፋኖ እና የአማራ ሚሊሻ እና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ላይ ተሰማርተው ይገኛሉ። በአማራ ክልል ጦርነቱን ተከትሎ የተፈጠሩ የተደራጁ እና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለሀገሪቱ የሰላም ጠንቅ እየሆኑ መጥተዋል። ሃይማኖታዊ ጥላቻ እና በተለያየ ዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ሕይወት መቅጠፋቸው እየጨመረ ሲሆን ችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና
የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ በአማራ ክልል የሰሜን ጦርነት ተከትሎ የተደራጁ የታጠቁ ኃይሎች ለክልሉ፣ ለአጎራባች ክልሎችና ለሀገሪቱ የሰላም ጠንቅ እየሆኑ መምጣታቸውን ዛሬ በአዲስ አበባ ዋና ጽሕፈት ቤቱ በሰጠው መግለጫ አስታውቋል። ይህ ማለት ፋኖን ለማለትም ነው። ዘር እና ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰው ሕይወትን እየቀጠፉ ቀጥለዋል ያለው ፓርቲውም አጥፊዎቹን ለፍርድ ቀርበው ሲቀጡ እምብዛም እንደማይታይም አመላክቷል። ለችግሩ እንደ ማሳያ በሚልም በቅርቡ በጎንደር እና ደባርቅ ከተሞች በሙስሊሞች ላይ በተፈጸመ ጥቃት ከ20 በላይ ሰዎች መገደላቸውን እንዲሁም በስልጤ ዞን ወራቤ በአብያተ ክርስቲያን ላይ ጥቃት መፈጸሙንም አንስቷል። በአማራ ክልል በመንግስት የሚታገዙት ፋኖና የአማራ ሚኒሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ፣ ቤት በማቃጠል፣ የቀንድ ከብትና ሰብል ዝርፊያ ተሰማርተዋል። በአማራ ክልልም ጦርነቱን ተከትሎ የተፈጠረው የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለጠቅላላ ሀገሪቱ የሰላም ጠንቅ እየሆኑ መጥተዋልም ብሏል። ኦፌኮ ባወጣው አስገራሚ መግለጫም። በሌላ አጭር መረጃም ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ ተጓዥ ምዝገባ መጀመሩን አስታውቋል። በዚህ መሰረት የ2014 ዓ.ም የሀጅ ተጓዦች አጠቃላይ አገልግሎት ዋጋ 183,500 ብር መሆኑን ምክር ቤቱ ያወጣው የዋጋ ዝርዝር ያመለክታልም። ምክር ቤቱ የዋጋ ዝርዝሩንና ብር የሚገባባቸው ባንክና ቁጥሮቻቸውን ይፋ ያደረገ ሲሆንም ሐጃጁ ባንክ ያስገባበትን ደረሰኝ ፎቶኮፒ አድርጎ በመያዝ ኦሪጂናሉን ይዞ መምጣት እንደሚጠበቅበትም ነው ያስታወቀውም። የሀጅ ተጓዦች ሊያሟሉ የሚገባቸው ቅድሚያ ሁኔታዎችን ብሎ አንደኛ፣ ለሀጅ የሚሄደው ግለሰብ 65 ዓመት በታች የሆነ፣ ሁለተኛ፣ ኮቪድ ምርመራ ያደረገ፣ ሶስተኛ፣ የታደሰ ፓስፖርት ያለው፣ አራተኛ፣ ባልና ሚስት አብረው የሚሄዱ ከሆነ የጋብቻ ማረጋገጫ። ልክ የዛሬ ወር በረራ ስለሚጀመርም በመመዝገብ ሂደቱን የተቀላጠፈ ማድረግ እንዲቻል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሳውቋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር እና ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ተመኘው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።